ህብረተሰቡና ተወላጅ ባለሀብቶች በመንገድ መሰረተ ልማት እያደረጉት ያለው ተሳትፎ አጠናክሮ እንዲቀጥሉ የጉራጌ ዞን አስተዳደር አስታወቀ። በጉራጌ ዞን ገደባኖ ጉታዘር ወለኔ ወረዳ በሰፋቶ ቀርሳ ቀበሌ በአካባቢ ተወላጅ ባለሀብቶችና በማህበረሰቡ ተሳትፎ የተሰራ የ10.9 ኪሎ ሜትር ጠጠር መንገድ ተመረቀ። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በምረቃ ስነ ስርዓቱ ላይ እንደገለጹት የአካባቢው ተወላጅ ባለሀብቶችና አሁን ያለው ህብረተሰብ የቀድሞ አባቶችን ታሪክ ሳያፋልሱ መንግስት ያልደረሰባቸው መሰረተ ልማቶች ላይ መዋለ ንዋይ እያፈሰሱ በመንገድ ልማትና በሌሎች ስራዎች ላይ ለውጥ እየታየ እንደሚገኝ ተናግሯል።
ይህን መነሻ አድርጎ ለሁሉም ልማቶች አይን ይሆናል። አካባቢያችን ያሉ ሁሉ ጥያቄዎችን መመለስ ያስችላል። የጤናውም፣ የመብራቱም፣ የመንገዱም፣ የትምህርቱም ልማት የበለጠ ለማሳለጥ መሰረታዊ መንገድ ነው ብላችሁ ኮሚቴ አዋቅራችሁ ትልቅ ስራ ነው የሰራችሁትና እንደ ዞን ይሄ በሁሉ አካባቢ ያለ ነው። እንደ ገደባኖ ጉታዘር ወለኔ ወረዳ ደግሞ በብዙ ቦታዎች ላይ ሰፊ ስራ እየሰራችሁ ነውና ይሄ ተጠናክሮ መቀጠል ያለበት ሌሎች ልምድ መውሰድ ያለባቸው ትልቅ ስራ ነውና በተደጋጋሚ እዚህ አካባቢ እየተሰሩ ያሉ የመንገድ ልማት ስራዎች ትልቅ ፋይዳ እየሰጡን ስለሆነ ይሄ የበለጠ አጠናክሮ መቀጠል ያስፈልጋል።
ቀጣይ ግን መሰል አይነት የህብረተሰቡ ጥያቄዎች ለመመለስ ከአካባቢው ማህበረሰብና ተወላጆች እንዲሁም ከሚመለከታቸው የመንግስት አካላት ጋር በቅንጅት እንደሚሰራ ያስታወቁት አቶ መሐመድ ህዝቡ በተደጋጋሚ የሚጠይቀው በተለይ የውሃ ችግር እንዲቀረፍ 1 ሚሊዮን ብር የዞኑ መንግስት ለማገዝና የወረዳው የውሃ ችግር የመፍታቱ ስራ ለማገዝ ቃል ገብተዋል። ለመንገዱ ቀሪ ስራዎች ለማጠናቀቅና ብልሽት እንዳይገጥመው ይሰራል ያሉ ሲሆን ህብረተሰቡና ተወላጅ ባለሀብቱ በመንገድ ልማትና በሌሎች ተግባራት እያደረገ ያለው ተሳትፎ ተጠናክሮ እንዲቀጥል አቶ መሐመድ ጀማል አሳስበዋል።
ሌላውም አካባቢ ላይ ከመንግስት ከመጠበቅ ባለፈ ህብረተሰቡ እየተጋገዘ በጋራ እየቆመ በፊት አባቶቻችን ያደረጉት እንደነበረው ሁሉ በልማት ላይ ግንባር ቀደም በመሆን የሚሰራ ማህበረሰብ ስለሆነ ይሄ ለእኛ ማህበረሰብ አዲስ ልምድ አይደለም። ባለበትም አካባቢ የተሰጠውን የልማት ቦታ የሚያለማ ማህበረሰብ ነው። በታማኝነት በመስራት የተሰጠውን ኃላፊነት በመወጣት በታታሪነት በታማኝነት ሀገር ችግር ውስጥ በምትገባ ጊዜ ደግሞ ባለበትም ቦታ በስራ ቦታው ላይ በመሆን ለሀገር አለኝታ በመሆን ለልማት ግንባር ቀደም በመሆን ሰፊ ጥረት የሚያደርግ ማህበረሰብ ነውና ዛሬ ያሳያችሁት የአባቶቻችሁ ታሪክ ነውና እናንተ ደርሳችሁ ይህን ሰርታችኋል። ሌሎች ልጆቻችሁ የአካባቢ ማህበረሰብ ደግሞ ቀጣይ ትምህርት የሚወስድበት ነው። የዞናችንን ማህበረሰብ ሌላው የበለጠ ከዚህ ትልቅ ልምድ የሚወስድበት ነውና ደስ ብሎኛል። እንኳን ደስ ያላችሁ ማለት እፈልጋለሁ።
ገደባኖ ጉታዘር ወለኔ ወረዳ ዋና አስተዳዳሪ አቶ ሙራድ ነጋሽ በንግግራቸው ወቅት እንዳሉት በወረዳው የመንገድ ሽፋን ዝቅተኛ በመሆኑ ምክንያት ህዝቡም ያመረተው ምርት ለገበያ እንዳያቀርብና የጤና አገልግሎት እንዳያገኝ ትልቅ ተግዳሮት ሆኖ መቆየቱን ነው የገለጹት። ይህ በመሆኑ በወረዳ ከ2012 ዓ.ም ጀምሮ ከ28 ሚሊዮን 154 ሺህ ብር በላይ በማህበረሰቡና ተወላጅ ባለሀብቱ በጋራ በመሆን 200.2 ኪሎ ሜትር መንገድ መሰራት መቻሉም አመላክቷል።
ወቀው መንገድ ለአንድ ሀገር ወይም ለአንድ አካባቢ ያለው ኢኮኖሚያዊና ማህበራዊ ብልጽግና የሚኖረው ፋይዳ ከፍተኛ ነው። በመሆኑም የመንገድ መሰረተ ልማት ተደራሽነት በማሳደግ የምንፈልገውን ኢኮኖሚያዊና ማህበራዊ እድገት ለማረጋገጥ የህብረተሰቡና የባለሀብቱ የነቃ ተሳትፎ፣ የመንግስትና ሌሎች አጋሮች ቅንጅታዊ አሰራር ማጠናከር ያስፈልጋል። የወረዳችን የመንገድ መሰረተ ልማት ሽፋን በጣም ዝቅተኛ በመሆኑ ምክንያት የህብረተሰባችን የግብርና ግብዓት ለማግኘትና የጤና አገልግሎት ለማግኘትም ሆነ ያመረተውን ምርት ገበያ ወስዶ ለመሸጥ ከፍተኛ ስቃይና መከራ ሲደርስበት የቆየ መሆኑ የሚታወቅ ሲሆን የወረዳችን የመሬት አቀማመጥ ዳገትና ቁልቁለታማ የበዛበት ከመሆኑ ጋር ተደማምሮ የህዝባችን ኢኮኖሚያዊ፣ ማህበራዊ እድገት ላይ ከፍተኛ ተጽዕኖ በማድረግ በርካታ የወረዳችን የህብረተሰብ ክፍል አስከፊ እና የኋላ ቀርነት ቀንበር ተጭኖበት ቆይቷል። ባለፉት 3 ዓመታት ውስጥ በመንገድ ልማት ዘርፍ በተለይም በልማታዊ ባለሀብቱና በመላው ህብረተሰባችን ቀጥተኛ ተሳትፎ ብቻ የተሰሩና እየተሰሩ ያሉ መንገዶች ብቻ ብናይ ያው በርካታ መንገዶች በወረዳ ደረጃ በተለያዩ ቀበሌዎች የተሰሩበት ሁኔታ አለ። ዛሬው ዕለት የሚመረቀው የሰፋቶ ቀርሳ ቀበሌን ጨምሮ በአጠቃላይ ከ2012 እስከ 2014 ዓ.ም ድረስ በባለሀብቱና በህብረተሰቡ ሙሉ ተሳትፎ የተሰሩና እየተሰሩ ያሉ አጠቃላይ 202.2 ኪሎ ሜትር መንገድ በህብረተሰብ ተሳትፎ ብቻ የተሰራ ሲሆን ይህም በብር ሲገመት 28 ሚሊዮን 154,524 ብር ወጪ ተደርጎበታል።
የመንገድ ስራው አስተባባሪ አቶ ስራጅ ማህሙድ እንዳሳወቁት ህብረተሰቡ በመንገድ ብልሽት የገጠመው የነበረ እንግልት በማየት ከኒስትሮ ሰራተኛ እስከ ባለሀብቱ፣ ከአርሶ አደሩ እስከ መንግስት ሰራተኛ ሁሉም ባደረገው ተሳትፎ መንገዱ መሰራቱን ጠቁሟል።
የሰፋቶና ቀርሳ የአካባቢ ነዋሪዎች ጎተራይ ሐሙስ ገበያ፣ ደርጋ ሐሙስ ገበያ ያለው መንገድ ምርቃት ላይ በመገኘታችሁ እንኳን ደህና መጣችሁ። የ6 ኪሎ ሜትር ጠጠር ማልበስ ስራ ያጠናቀቅን ሲሆን
አቶ መሐሙድ ሁሴንና ሐምዱ መለሰ የአካባቢው ተወላጆች ሲሆኑ መንገዱ ተሰርቶ በማየታቸው ከፍተኛ የሆነ ደስታ ፈጥሮብናል ብለዋል። ነዋሪዎቹ አክለውም ምርታቸው ለገበያ እንዳያቀርቡ፣ ተማሪዎች ርቀት መንገድ በእግር እንዲጓዙ፣ የጤና አገልግሎት በቀላሉ እንዳያገኙና በሌሎች ማህበራዊ ኑሯቸው ላይ ጫና በማሳደሩ ምክንያት መንገዱ እንድንሰራ አነሳስቶናል ነው ያሉት። መንገዱ ቀጣይ መሟላት ያለበት ነገር እንደሚያሟሉለትም አሳውቀዋል። በዕለቱም በመንገድ ስራው ከፍተኛ አስተዋጽኦ ላደረጉ አካላት የእውቅና ሰርተፍኬት ተበርክቶላቸዋል ሲል የዘገበው የጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።
ይህ መንገድ እኛ በጣም አይናችን ነው የተከፈተው። ከዚህ በፊት በጣም በችግር ላይ የመንገድ ችግር በጣም የነበረብን ሰዎች ነን። አሁን ከዚህ አለፍ ብላችሁ ብትገቡ በጣም ገደላማና ምንም ነገር ልማት ያልደረሰው ቦታ የነበረ አካባቢ ነበረ። በአሁን ጊዜ ግን ይህ መንገድ በመሰራቱ ትልቅ ትልቅ ተስፋ ያገኘንበት ነው። ከዚህ ቀደም እናቶች በምጥ በቃሬዛ ተሸክመዋቸው እስከ ጤና ጣቢያ ድረስ ለመውሰድ መንገድ ላይ እናቶች የሚሞቱበትና ብዙ ስቃይ ብዙ እንግልት የሚደርስበት የነበረ ህብረተሰብ ነው። በአሁኑ ጊዜ ግን ይኸው ይሄ እንደምታዩት ይሄ ተሰርቷል።
ስትሄድ መንገድ ላይ ሞታለች። ህብረተሰቦች ምርታቸው ወደ ገበያ ለማቅረብ ችግር ነበረባቸው። በሰርግ በለቅሶ የተለያዩ ችግሮች መንገድ ባለማግኘታችን ችግር ነበረብን፣ በቀድሞ ጊዜ ማለት ነው። ይሄ ከለውጡ በኋላ የለውጡ ትሩፋት ነው ማለት እችላለሁ። ከዚህ የጠጠር መንገድ ከክራሮ እስከ ሐሙስ ገበያ አበጋዝ መጫ ደጅ ድረስ፣ ከዚህ ከጎተራይ እስከ ደርጋይ ድረስ የነበረው መንገድ በአጭር ጊዜ ውስጥ፣ በአጭር ጊዜ እንደውም በአጭር ጊዜ በመካከለኛ ጊዜ ታም በአጭር ጊዜ ውስጥ ተጠናቆ ግማሹ ይኸው ዛሬ ለምርቃት በቅተናል።
ግን አላለቀም፣ አላለቀልንም። ድልድዮች ይቀራሉ፣ structure ኦች ይቀራሉ እና ቱቦዎች ይቀራሉ። ይህ ካልሆነ ደግሞ መንገዱ እድሜ የለውም። በዚህ በመንግስትም በባለ ሀብቶችም እገዛ እንዲደረግልን እንጠይቃለን።